ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ከረማችሁ? ሁሉ ሰላም። እንግዲህ ዛሬ በአዲስ ቪዲዮ መጥተናል ማለት ነው። እንግዲህ የሩታ ሽምግልና ተቀብለው ሩታና አብርሽ በደስታ እንደምታዩት በቤታቸው ደግሰው ማለት ነው። በዛ አይነት አሳልፈዋል ማለት ነው። ሽምግልናቸው ያው ተቀብለዋቸው በዛ አይነት ነገር መታለይ ማለት ነው። መጥተዋል። እንዴት አያችሁት? በመሰረቱ ማለት ነው። ያው እንግዲህ አንቺ እነሱን ተከትለሽ መዞር ነው የምትሉት። I don't know፣ ስለምወዳቸው ነው እንግዲህ ምንም ማድረግ አይቻልም የምከተላቸው ማለት ነው። ለማንኛውም እንኳን ደስ ያላችሁ ብያለሁ። ሩታና አብርሽ በጣም ከአንዱ ከአንዱ እያሉ በጣም እንትን ብለው ነበር። መጨረሻ ላይ ግን ተሳካላቸው ማለት ነው። በጣም ደስ ይላል። እንኳን ደስ ያላቸው አብርሽና ሩታዬ ማለት ነው። በጣም ደስ ብሎናል። እንኳን ደስ አላችሁ። ብዙ ነገሮችን አልፋችኋል። ብዙ ነገሮችን ተብላችኋል። በተለይ ሩታን አይ ለስራ ነው የምትፈለገው፣ ለስራ ነው እንጂ ጓደኛሞችም አይደሉ እያላችሁ አሁን እሳመናችሁ የምታዩት ማለት ነው። አሁንም እኮ የውሸት ነው ድግሱም ትሉ ሽምግልናው ትሉ ይሆናል ማለት ነው። አልሙኔ እሺ ያው አሁን በዚህ ደረጃ ያው እንግዲህ ቤተሰቦቿ የእሷም የእሱም በቃ ደስ በሚል ነገር ባህላቸውን ግን ጉራጌ ደስ የሚል ባህል አላቸው። በጣም ደስ የሚል ማለት ነው። ወድጄላቸዋለሁ ባህላቸው በቃ የሽማግሌ አደራረጋቸው እንደዚህ ነው በቃ መሆን አይቀርምንም አንድ ላይ ቢሆኑም አሁን የሆነ የሽማግሌዎች አቀባበል የሽማግሌዎች አጠያየቅ ምናምን ነገር ሳየው ሁሉም እንደየ አካባቢያችን እየተለያየ ነው ባህላቸው ማለት ነው። እና እስከ መጨረሻው ተከታታይ አንድ ሰዓት ከምን ነበር ዝም ብዬ ለማየት ብዬ ስከታተል ነበርና በጣም ደስ ይላል ማለት ነው። ባህላቸውም ሁሉም አዘገጃጀቱ ምናምን ነገር በጣም ደስ ይላል። ያው እንግዲህ መጀመሪያ የደስታቸውን ቀን ላይ ሲላቀሱ ነበር፣ የሽምግልናው ቀን ላይ ማለት ነው። ሩታና አብርሽ ተላቅሰው ነበረ። ያው ደግሞ በይቅርታ መታለች ማለት ነው። ጓደኛዋ ልበል እህቷ ብዙ ነገር ብላ ነበረ። አሁን ላይ ግን በቃ ማን ነው ስሙ እንትን ብለው በደስ በሚል ነገር ያው ይቅርታ ትበል በሚባል ነገር ይቅርታ ብላ መጣች ማለት ነው። አልሙኒየም ቪዲዮ ያለውኝ እና ለማንኛውም ማለት ነው ይሄን ይመስላል ዝግጅታቸው። በጣም ደስ ይላል ማለት ነው። ሽማግሌዎች ናቸው እዚህ ጋር እንግዲህ የሀገራቸው ባህል ማለት ነው። ሁሉም እንደየአካባቢያቸው ይለያያል። ይህም በመሰለ ደረጃ ነው ያካሄዱት ማለት ነው። እና ለማንኛውም እንዴት አያችኋቸው? ደስ ያላችሁ እንኳን ደስ ያላችሁ በሏቸው ማለት ነው። የእነሱ እንግዲህ ወዳችሁና ዛሬ ምን አሰባችሁ? ያኔ ላይ ለስራ ተፈልጋ ነው፣ እንደውም እንደዚህ ነው ድራማ እየሰሩ ነው ምናምን ስትሏቸው ነበር። ዛሬ ግን ምን አላችሁ? አመናችሁ? እና ለማንኛውም ሩታና አብርሽ ለማንኛውም እንኳን ደስ ያላችሁ ብያለሁኝ። እንኳንም ደስ አላችሁ፣ መጨረሻችሁን ያሳምርላችሁ። ሰርጋችሁን ደግሞ ያው ባልመጣም እንግዲህ ወይ ዱባይ ነው የሚሆነው ሰርጋችን ብላችኋል። ዱባይ ባልመጣም ነገሩ ልመጣ እችላለሁ። እንግዲህ እናንተን ሰርግማ ማየት አለብኝ። ዱባይ እንኳን ባልመጣ ያው በሀሳብ ማለት ነው ይሆናል ማለት ነው። እንኳን ደስ ያላችሁ። ብዙ ነገር ተብላችኋል። ይሄ እንዲህ ነው፣ እሷ እንዲህ ናት፣ ይሄ ነው እየተባላችሁ ግን ፍቅር ያሸንፋል። መጨረሻ ላይ ቤተሰብና ቤተሰብም ፍቃደኛ ሆኖ እሷና ማን ነው ቤተሰብን በደስታ ተቀበሉ። እኛ ብዙ እንላለን፣ ተከታይ ብዙ ብዙ አውርተናል። ነገር ግን ያ ነገር እነሱ ናቸው ሁሉንም ነገር እንትን የሚሉት ማለት ነው። እና ብዙን ጊዜ እና ማለት ነው ቤተሰብ እንግዲህ የሩታና የአብርሽ አድናቂዎች ያው ተከታዮች እንኳን ደስ ያላችሁ ብያለሁኝ። ያው እኔም በእነሱ ደስታ ደስ ብሎኛል ማለት ነው። ያው መጨረሻ ደግሞ ሚላት መታ የሆነ ነገር ባለቀሰበት የበፊቱ ስሜቷን ተነስታ የተጣሉበትን ሲያለቅሱ እናቷም ደግሞ ተናግራለች። እኔንስ እናቴ አይደለችም ለማለቷ ምን ዋስትና አለኝ? እህቷን ዛሬ ለምን እንደዚህ አለች በማለቷ በስሜት ኩና የተናገረችውን ይቅርታ እንድትጠይቅ በሚል ሴትዮዋ እናትየዋ ተናግራ ነበረ። ያው ይቅርታዋን ቪዲዮ ሰራላችኋለሁ። ይቅርታ ብላለች ሩታ። አዎ ባለፈው ስሜቴ ተነስቼ ተብያለሁኝ፣ ግን አሁን በጣም ይቅርታ በማለት ቤተሰቦቿን ይቅርታ ጠይቃለች ማለት ነው። ይቅርታ ሁሉን ያሸንፋል። ይቅርታ ፍቅርን ያመጣል። ይቅርታ በደልን ይሽራል ማለት ነውና ያው ሩታና አብርሽም ተናግረው ነበረ ያለቀሱ ምናምን ነገር፣ ግን አሁን ላይ በይቅርታ እንትን ብለዋል ማለት ነው። መታለች፣ ይቅርታዋን ደግሞ ትቀበላለች። እና ይሄን ይመስል ነበረ ማለት ነው። እንግዲህ የአብርሽና የሩታ አድናቂዎች እንኳን ደስ ያላችሁ በሏቸው። በእርግጥ እኔ ቪዲዮ የሰራሁት ትናንት ነው፣ ግን አልለቀኩትም ማለት ነው። So ለማንኛውም እንኳን ደስ ያላችሁ ብያለሁ፣ አብርሽና ሩታ ማለት ነው። ሰርጋችሁን ደግሞ እንግዲህ ዱባይ እንመጣለን ማለት ነው። እና ብዙን ጊዜ አንዳንዴ እኛ negative comment ባንሰጥ ካልተመቹንም ትተናቸው መሄድ። እንዳውም ማለት እኮ ሩታ ለምን በእኛ የተነሳ ጨጓራችሁ በሽታ ትያያዛላችሁ? ከፈለጋችሁ ማለት scroll አድርጋችሁ ለፉት በቃ አለች ማለት ነው። Negative comment ሰጥተዋት እና ያንን እንትን ከምትል ለምን ልበላችሁ ለምን በዚህ እንትን ትላላችሁ? ስለዚህ እንትን አትበሉ በማለት ተናግራለች ማለት ነው ሩታ። እና ስለዚህ ጨጓራችሁንም አትላጡ እባካችሁን እወዳችኋለሁኝ ብላለች። እንግዲህ በመሰረቱ እዚህ ላይ ደግሞ እንግዲህ የራሳቸውን እንትን ማለት ነው። እኛ ደግሞ ስለነሱ ስለ ሰው ሳይሆን ስለ ራሳችን ማውራት እንጂ ስለነሱ አይደለም። አልሙኒየም ለማንኛውም እንግዲህ ያው በዚህ አይነት ደረጃ ሽምግልናቸውም ተጠናቆ ቤተሰብና ቤተሰብ ደስ ብሏቸው ተለያይተዋል። በዚሁ አጋጣሚ የጉራጌን ባህል እያየው ነበረ። የምር በጣም ደስ ይላል። እንግዳ አቀባበላቸው፣ ዝግጅቱ፣ የሽማግሌው ባህላቸው ይለያል። የምር ከሁሉም ማለት ነው። ያኔ ሁሉም በየአካባቢው ያለው ይለያል። ብርድ ልብስ አለበሷቸው ምናምን ነገር ያው ቪዲዮ እንትን አላልኩትም እና ብዙ ነገር የሚለይ ነገር አለው ማለት ነው። እና ሳይነበረ ይህን ይመስላል ማለት ነው። ለማንኛውም ከወደዳችሁት like፣ comment እንዲሁም share እያደረጋችሁ አበረታቱን ማለት ነው። ለዚያ ቻናል አዲስ የሆናችሁ የደወል ምልክቷን በመንካት ቤተሰብ ይሁኑ። ላለውኝ አመሰግናለሁ ለነበረን ቆይታ። ከምንም በላይ ለሀገራችን ሰላም፣ ለሕዝባችን ፈጣሪ ሰላምን አንድነትን ያምጣልን። የሰው ልጅ መሬት ነበረ የተፈቀደልን፣ መሬት እየከዳች ነውና ከመሬቱ እዛው መሬት ባንታመም እየወሰደን ነው። እግዚአብሔር ከእንደዛ አይነት ነገር እይጠብቀን፣ በቃን ይበለን፣ እግዚአብሔር ይታረቀን እላለሁ። ለሞቱትም ወገኖቻችን ነፍስ ይማርልን፣ ላሉትም ደግሞ እግዚአብሔር አምላክ ይድረስላቸው እና ለነበረን ቆይታ በዚሁ አመሰግናለሁኝ። በላይ ሰላም፣ ፍቅር፣ አንድነትን ይስጠን። Like፣ comment እንዲሁም share እያደረጋችሁ ለምታበረታቱኝ አመሰግናለሁ። ለነበረን ቆይታ ባላችሁበት ሰላማችሁ ይብዛ። Bye bye። ሰላም ለሀገራችን፣ እኛንም በስደት ዓለም ያለነውን ፈጣሪ ይጠብቀን እላለሁ። Like share አድርጉ። Bye bye።